ሰላም ቤተሰብ፣ እንዴት ናችሁ?
አለን አለን።
ደህና ናችሁ ወይ? እቴቴ እንግዲህ እዚህ ጋር ምን ይሰራሽ? እዚህ ጋር ቡና አቅርባለች።
ሼፌቱ ቡና ምናምን እያቀረባ ጥብስ እየጠበሰችልን፣ ጥብስ እየጠበሰችልን።
ውይ ውይ፣ ዘነበ ዝናቡ።
ዝናቡ።
ተንጠባጠበብኝ እኔ ላይ።
ምንም አይ።
እዚህ ጋር ወሰኑ አለ።
ወንድማችን ወሰኑ አለ። ሼፏን እየተከታተለ።
ምን ልሰራ ነው? ልበላ ነው። ውይ ጀርባዬ ላይ ዘነበ።
ታዲያ ልበላማ ነው የምጠብቃት። ልበላማ ነው የምጠብቃት።
ውስጥ እንግባ።
አቅርቤ እየጠበቅኳት ነው።
ውስጥ እንግባ።
ዛሬ እንግዲህ ሙያ ይለካል።
እኔ ጭንቅላቴ ላይ ዘነበ። ቆይ ልውጣ።
አይታይሽም እንዴ?
በዚህ ቀርጸዋለሁ።
የበሰለ ላይ ደረሳችሁ ለራሳችሁ።
ሽንኩርት አምጣልሻለሁ።
እኔ ምን ላጣሽ?
በራሳችሁ።
ማልፊድ ማልፊድ።
የኛ ነው። ቃሪያም አድርጊበት።
ቃሪያ ላምጣልሽ?
ትንሽ ካለ ቅቤም ጣል አድርጊበት።
ላስገባው እንዴ ቅቤ?
ቅቤው አታይም እንዴ? በደንብ ነው የታረገበት እኮ፣ በደንብ ነው ቅቤ የታረገበት።
እንዳይቀዘቅዝ ና ሞኬ።
ሌላ ሰውም አለ።
እንዳይቀዘቅዝ ና።
አዋ ጓደኛ ይጠራል፣ ጓደኛ ለጓደኛ ይጠራራል።
ነው እንዴ?
ታዲያ ይህችን ጥብስ ያልቀመሰ ሌላ ምን ይቅመስ? እንደ አቅሙ ነው ሁሉም የሚቀምሰው።
ስፖርት ነው። ሮጥ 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 እያለ እየዘለልክ ና።
ና የደጋ ሰው አይደል እንዴት ይችላል እኮ፣ ዝናብ ይወዳል።
እግርህ ወደ ሆድህ እንዳይገባ በዚህ ቦርጭ።
አፋው እንዳይዘምጥ ነው። ታቦ ወደ ሆዱ እንዳይዘምጥ ነው።
አንተ ወሰነው ምንድን ነው የሚያፈልቀው?
ይሄ ስቡ ጮማው ነው።
ጮማው ነው።
ጮማው ሲቀልጥ እኮ ነው።
ኧረ ብዙ ከስጋው ላይ አታቀልጥብን።
አረረብን።
እ?
ከስጋው ላይ ታቀልጥ።
ጥብስ ለስለስ።
ኧረ ራሱን
ቻቻው።
ጥብስ ነው ቻቻ።
ሽንኩርት።
ቃሪያ።
ቃሪያ አለሽ?
ነበረን እና
ነገ የለም።
አወጣን እኮ ልንገዛ ብለን።
አሳመሹ አሳመሹ።
እንደዚህ ነው
እ? አሁን ይሄ ስንት ነው የምሸጪው? 160 ብር። ርካሽ እኮ ነው አይደል? እንጀራ አለው ሚጥሚጣ። እንጀራው ነው። ቆይ ቆይ ቆይ፣ እንደሸፍኛ እንደ ፎቶ ላንሳ። በቃ አልገባውም የምታወሪው። ብላ ብላ።
ኧረ እንብላ እያልኩ ነው።
አልገባውም ምን እንደምትይ።
ብላ እያልኩ ነው።
የተሰራው እንትን እንዲህ ነው።
እንዴ እኔ ድርሻ ላይ መተህ ቀድመህ ቀድመኝ ታዲያ።
በይ ጨምሪ።
የሚፈሰው።
ይህ ታጥቦ ተጸድቶ የተዘጋጀ ነው።
ውሃ ውሃ ያ።
አይ እየቀረስኩ ነው።
እኔ ልስጣችሁ ታዲያ።
ካሜራማን ነኝ እኔ። ውበት ለምን በስቶቭ አትሰሪ? እዚህ ላይ ነው የሚሻልሽ። ከሰል አይጨርስም።
በቃሪያ ምናምን ሲሆን ነው እንጂ።
ምንድን ነው ጎን ጎን የሚያካካኝ? ውሃ የቱ ጋር ነው ቤቱ?
ፊት ለፊት እዚህ ጋር በእንትን።
እዚህ ልምጣ።
ውሃ የቱ?
ውሃ እያቀረበ ነው እሱ ደግሞ።
ውሃ ላቅርብላት እንጂ ቢታነቁብንስ ደግሞ
እስር ቤት።
ወገኖቻችን።
እስር ቤት አንገባም በል።
እስር ቤት።
አንተ ቁመት እንትን ውስጥ አልገባ ለርዝመቱ።
ታዲያ።
ረሻ በላ።
ተሰጥቶኛል እኮ።
ሚስት ትፈልጋለህ? በጣም ምን አይነት ሚስት?
ገና ነው የተረዳች መሰለኝ ችግር
ምን አይነት ሚስት ትፈልገው? ምን አይነት?
አንድ ጸባይ ያላት፣ ሁለተኛ ሙያው ችግር የለውም፣ እኔ አለማምዳታለሁ።
ትችል አንተ ጎበዝ ነህ። ምን ታለማምዳለህ?
ስለ ሙያው ችግር የለውም፣ እኔ አለማምዳታለሁ።
አንገቷ ላይ ወርቅ ያለ።
ምን ያደርጋል? ልቧ ወርቅ ካልሆነ ምን ያደርግልሃል? አንገቷ ወርቅ ቢሆን የአንገት ወርቅ ምን ያደርግልሃል? እ? ተው፣ እሷ ከችግር ታወጣለች።
ስትቸገር ትሸጠዋለህ።
አንድ ቀን ከችግር ታወጣለች እሷ። አንድ ቀን ከችግር ታወጣለች እሷ።
ኧረ ምን አልክ? ወሰኑ?
አንድ ቀን ከችግር ታወጣለች እሷ ከችግር ሆነ። ታዲያ ለዚያ ነው ሚስት የምታገባው።
ግን አይደለ በዚህ ቻናሌ ላይ አሁን ብዙ ሰው የሚከታተል አለ።
እ?
እዚህ ቻናሌ ላይ ከአውሮፓ ስማ፣ የእውነት የእውነት ከአውሮፓ፣ ከእንግሊዝ፣ ከአሜሪካ፣ ከዱባይ፣ ከሳውዲ ይከታተላሉ።
እኚህ ሁሉ ዘመዶች እያሉሽ ነው እስካሁን ድረስ ነው ሚስት ያጣሁት?
አዎ፣ ከማን ፈለክ? ከየቱ ነው ፈልገው?
እኔ ኢትዮጵያዊቱን እንጂ።
እንደው እስኪ አንዷን አረብ አገናኘኝ።
ፈረንጇን ነው።
ኢትዮጵያዊቱን እንጂ።
ፈረንጇን በከሩ። ኧረ አበሻ እኮ ነው የሚከታተለው የኔን ዩቱብ።
አበሻ ነው አበሻ።
አበሻ ነው የሚያውቅ።
መልክ የሚያበሻ፣ ቋንቋ የሚያበሻ ስለሆነ።
እ አበሻ ምን ያደርጋል እንዴ? አንተ ተው፣ አበሻ ነው አብረህ ስትሄድ
ጭራሽ አሁን ገና እዚህ ሞቶ ያላበትን ገበታ ራሱ እንዳልከት ነው። አበሻ።
አበሻ ትሁን የትም።
አንተ አበሻ እኮ ነው። አንተ ሁሉም ችግር የሚችለው ሁሉም ነገር ጎን ለጎን ብላ የአበሻ ዶሮ ሞያ ሞያ እንኳን ብታጣ አንድ ሴት ልጅ አበሻ ዶሮ ጉድ ነው። ራሱ ክኖን በለው ክኖን።
የአበሻ ሴት።
የአበሻ ሴት፣ አበሻ ሴት እና አበሻ ዶሮ አንድ አይደሉም? ሲጣፍጡ።
የአበሻ ሴትና የአበሻ ጎመን ውድ ነው።
ቀየርከው ደግሞ።
አንተ
ሀሳቡን ቀየረ። ኧረ
መጀመሪያ ማውቆ ነው።
ታዲያ ሀበሻ ወልደህ ሀበሻ በልተህ ሀበሻ ቀምሰህ እንዴት
የፈረንጅ መስቀመስከው?
የፈረንጅን?
አዎ።
ተው እባክህ።
እኔ ስለቀመስኩ እኮ ነው።
እንዴ!
ጉደኛ ነው በጣም።
ኧረ መከሩ የት ሄደክ?
እኔ እንዴ እንጂ ከሀበሻ ውጪ ኧረ ተው ተው።
ውሻ።
እኔ እዚህ ሀገር አበሻ ቢራ እንጂ
እንዲህ ቡና ሲያበሻ አይደል? ቡና ሲያበሻ አይደል?
አበሻ ቢራ እንጂ አበሻ ሴት አትፈልግም። የአበሻ ቢራ እንጂ አበሻ ሴት አትፈልግም። ወይ ሳህኑን ላምጣ ቴቴ።
እሱ ጉድ አደረገኝ እንጂ።
ና እንጂ ብላ፣ ና ብላ እንጂ።
እኔ ልበላ ነው። እሷስ ከማን ጋር ትበላ?
በከሩ አቀማመጡ ሲያሳዝን።
በከሩ ኩርምት ብሎ።
በቦስታ እኮ ፈረንጅ ነው የምፈልገው አለ በከሩ ቴቴ። አዎ።
ኧረ እባክህ።
አዎ፣ ምርጥ
ዝም በይ፣ እኔ ቀስ ብዬ በእናቶቻችን ነው የማስረግመው።
ምርጥ ምሳሌ የተሰጠው ግን ከፈረንጅ ስጋን ዶሮ እንቁላልና የፈረንጅ እንትን የቱ ነው የሚጣፍጠው ተባለ።
በእናቶቻችን ነው የማስረግመው። ነው የሚጣፍጠው አለኝ። እኔ ደግሞ የፈረንጅ ሁሉ ነገሩ ይጣፍጣል፣ የሀበሻ ሁሉ ነገሩ ይጣፍጣል አልኩ። ሀበሻ ዶሮ ያለ ክኖን ብትሰሪው ያለ ምንም በቃ ብትሰሪው በጣም ይጣፍጣል። የፈረንጅ ምንድን ነው? ስፖንጅ መብላት ብሎ እኮ የዚህ ስፖንጅን እኮ እንዴት አቁላልተህ ብታደርገው እንደ እግር ስት እያለ
ይሻላል።
ሰውነታቸውም ያው ነው።
ሰውነታቸው ስፖንጅ ስፖንጅ፣ የፈረንጆች እኮ ስፖንጅ ነው። አበሻ ችግር ይችላል። አበሻ ችግር ይችላል።
ጥርስ አይታገልም።
እ?
ጥርስ አይታገልም።
ጭንቅላት እንዲያስብ ጥርስ መጠንከር አለበት። ጥርስ በደንብ ማግኘት አለበት።
እዛው ወዲያው እዛው ጋር ከአጥንት ጋር ስታገናኝ ነው እንደዛ ማለት ነው።
እንዴት?
ጥርስ ይጠነክራል የሚባለው።
ግድ ነው።
አንተ በድዱ የሚበላ ሰው የለም። አጥንቱ በድዱ እኮ ይግጣል።
ያረጀ ጅብ ነው እንዴ? ያረጀ ጅብ ነው እንዴ?
አሁን አጥንት በድድ ሄደ ይባላል በአጥንት።
እ?
አሁን በላና ተነስ። ከሰዓት በኋላ ማታ ታወራለህ።
መጣች እህታችን። ብዙ ብዙ እህቶች እኮ ነው ያሉን ባይገርምህ።
ማን መጣ? ዘውዱ።
ታዲያ።
ስራ።